የአዲስ አበባ ከተማ አስተዳደር ከተማዋን ተወዳዳሪ ብሎም ተመራጭ እንድትሆን ከማድረግ አኳያ መሰረተ ልማቶችን ማስፋት ላይ በስፋት እየሰራ ይገኛል። በተለይም ደግሞ በምሽት የሚኖረውን የንግድ እንቅስቃሴ ለማስፋፋት የመንገድ መብራቶችን በስፋት እየዘረጋ ይገኛል። የኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ነዋሪዎች ከመንዲዳ ጀምሮ እስከ የሽደበሌ ያለው 2.1 ኪሎ ሜትር የሚሸፍን የመንገድ ዳር መብራት እንዲዘረጋላቸው በተደጋጋሚ ጠይቀዋል። ይህንን ጥያቄ የከተማ አስተዳደሩ ምላሽ በመስጠቱ በብዙ መጠቀማቸውን ነዋሪዎቹ ይጠቅሳሉ።
በረጅም ጊዜ ማለት ይቻላል መብራት ብዙ አልነበረውም። ያው ጨለማ ነበር፣ እንደፈለክ መንቀሳቀስ የማትችልበት condition ኦች ነበሩ። አሁን ግን ያው እንደምታዩት በርቷል። እንደፈለክ በፈለከው ሰዓት እንደፈለክ መንቀሳቀስ advantage አግኝተናል።
ይሄ main road ኡ ላይ ጨለማ ነበር የነበረው። በአሁኑ ሰዓት ላይ ግን ብርሃን በብርሃን ነው የሆነልን። ያው ያለው ጥሩ ነገር ነው ያለው ነው የምናየውም የምናገኘውም አገልግሎት ጥሩ ነው።
በፊት በጣም ጨለማ ነበር ይህ ሰፈር። አሁን ከዛ በኋላ በጣም ይሄ ማብራት ከበራ በኋላ በጣም ጥሩ ነው። አሁን ሁሉም ነገር ይታያል። እንትን ሌባም ነበር በፊት፣ አሁን ግን አሪፍ ነው።
መብራት መኖሩ ለብዙ ለደህንነት እና ደግሞ መጥቶ ግብይት ለሚፈጽመውን ሰው confidence ኖሮት በሚገባ ተገባይቶ እንዲሄድ advantage ፈጥሮልናል ብዬ አስባለሁ።
የአዲስ አበባ ከተማ አስተዳደር የነዋሪዎችን ጥያቄና ሰፊ የሕዝብና የንግድ እንቅስቃሴ የሚበዛባቸውን ቦታዎች ለይቶ ቅድሚያ ሰጥቶ በመመለስ የአዲስ አበባን መሰረተ ልማቶች የማስፋትና የማዘመን ስራ እየሰራ ይገኛል ሲሉ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ተናግረዋል።
የአዲስ አበባ የመብራት አስተዳደር ባለስልጣን ሲቋቋም ከተረከባቸው መብራቶች ውስጥ almost 56% የሚሆኑት ብቻ ነበሩ አገልግሎት የሚሰጡት የነበረው። So የቀሩትን ወደ አገልግሎት እናስገባ በምንልበት ጊዜ አንዱ እንደ መስፈርት አድርገን ያስቀመጥነው active business district ኦችን፣ ከዚህ በፊት ችግር የነበረባቸውን አካባቢዎች ቶሎ ብሎ አገልግሎት እንዲሰጡ የማድረግ ነው። ሌላ የቅድሚያ ቅድሚያ በተለይ የወንጀል ተጋላጭነትን፣ የትራፊክ አደጋን፣ የቢዝነስ እንቅስቃሴን hinder ያደረጉ ሁኔታዎችን በአግባቡ ለይተን ለመሄድ በእቅድ ከያዝንባቸው አካባቢዎች አንዱ ይሄ ነው። እንግዲህ ዛሬ እንደምታዩት almost ከመንዲዳ ጀምሮ እስከ የሺ ደበሌ ድረስ ያለውን 2.1 ኪሎ ሜትር መንገድ ሙሉ ለሙሉ መሰረተ ልማቶች መልሰን ጠግነን፣ የጎደሉትን አሟልተን፣ በኃይል ቆጣቢ የመንገድ መብራቶች ተክተን ለአገልግሎት ያዋልንበት ጊዜ ነው።
አንድ አካባቢ ከለማ በኋላ የመብራት መሰረተ ልማቶች በፍጥነት አለመዘርጋት በተደጋጋሚ የሚነሳ ቅሬታ ነው። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 የሚገኘው ይህ መንገድ በቀረበው ቅሬታ መሰረት በአጭር ጊዜ ውስጥ ሰርቶ ማስረከብ መቻሉን የአዲስ አበባ መብራት አገልግሎት አስተዳደር ባለስልጣን ዋና ዳይሬክተር አቶ ሰብስብ ሁሴን ይገልጻሉ።
ከቤቴል አንፎ መንገድ ደርሶ መልስ ወደ 4.2 ኪሎ ሜትር አካባቢ ነው። ያን ጠግኖ ወደ ስራ ለማስገባት 2 ሳምንት ነው የወሰደብን። ይሄን ጠግነን ወደ ስራ ማስገባት ማለት ምን ማለት ነው? ቀደም ብሎ ለረጅም ዓመታት የመብራት መሰረተ ልማት መንገዱ ሲሰራ አብሮ ፖሉ የተተከለ ቢሆንም ነገር ግን ፖሉ ተተክሎ ለማህበረሰቡ ግን ለፖሉ የሚሆነው ኃይልና የመሰረተ ልማት የመሰረት ወይ ደግሞ የመብራት መሰረተ ልማት ዝርጋታው ሳይደረግለት ለረጅም ዓመት ስለቆየው ያን መልሶ እንደ አዲስ LED ገጠማና የኬብል ዝርጋታ አድርገን ለማህበረሰቡ ወደ አገልግሎት እንዲሰጥ አድርገናል።
በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 የማህበረሰቡን ጥያቄ በመቀበል የመንገድ ዳር መብራት እንዲሰራ መደረጉን የጠቀሱት የኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ዋና ስራ አስፈጻሚ አቶ ለማት ሁሉ ማህበረሰቡ ራሱ የሰላም ባለቤት እንዲሆን እየተሰራ ይገኛልም ብለዋል።
ማህበረሰቡን የሰላም ባለቤት ከማድረግ አንጻር አንዱ እንግዲህ መነሻ የወሰንነው አንድ ግለሰብ በቤቱ ላይ መብራት ማስወጣት አለበት ከሚል ነው የተነሳ ነውና ሰላም ከዛ ነው የሚጀምረው። በተለይ ከጨለማ አካባቢን ከማስቀራት አንጻር ማህበረሰቡ በሁሉም በተደራጀ መንገድ ንቅናቄ ውስጥ ገብተን በወረዳ ደረጃ ግንዛቤ ሰጥተናቸዋል ማለት ነው።
የአዲስ አበባ ከተማ አስተዳደር በቀጣይም ቅድሚያ የሚሰጣቸውን ተግባራት እየለየ በፍጥነት መሰረተ ልማቶችን የመዘርጋት ስራ እንደሚሰራ ነው ኢንጂነር ወንድሙ ሴታ የገለጹት።